እንግዲህ በመጨረሻም ሳንዱቻችን እንደዚህ ቆንጆ ሆኖ ወጥቷል ማለት ነው። የሚያምር፣ የሚጣፍጥ፣ ለአይን የሚስብ ቆንጆ ጤናማ የሆነ ሻወርማ አሰራር ነው። እናንተም በቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። እኔ በጣም ነው የወደድኩት። እናንተም
ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ሁላችሁንም ሰላም ሰላም ብያለሁ። እኔ ሰላም ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ዛሬ ሻወርማ ሳንዱችን አብረን እንሰራለን። እዚህ ጋር ጊዜ ለመቆጠብ ሽንኩርቴን ከትፌ መጥበሻዬ ላይ ጥጄ ነው የመጣሁት ማለት ነው። እዚህ ጋር አትክልታችንን ለሳንዱቻችን የሚሆን አትክልት ለመስራት ነው፣ ለማቁላላት ነው ይህን መጥበሻ የጣድኩት ማለት ነው። ሌላ በጎን ደግሞ ዶሮዬን ማቁላላበት ሌላ አንድ መጥበሻ ጥጄ ያለው፣ ምክንያቱም ጊዜያችንን ላለመሻማት በማሰብ ማለት ነው። ይኸው እዚህ ጋር እንደምታዩት ሌላ መጥበሻ አለኝ። ጊዜያችንን ለመቆጠብ ነው። እንዴት አድርገን በአንድ ጊዜ የተለያዩ ነገሮችን መስራት እንደምንችል ለማየትም ነው። በዛ የምታበረታቱኝ በሙሉ ከልብ ነው የማመሰግነው። Subscribe አድርጋችሁ አይዞሽ በርቺ ያላችሁ የምታበረታቱኝ ከልብ አመሰግናለሁ። እንደዚሁ ለቤቴ አዲስ የሆናችሁ እስኪ ቤተሰብ አድርጋችሁኝ subscribe አድርጋችሁ እናንተም እንድታበረታቱኝ በትህትና ጠይቃለሁ። Share ም ማድረጋችሁ አትርሱ። እንግዲህ እዚህ ጋር ሽንኩርታችን እየበሰለ ነው ማለት ነው። ዘይት ጨምሬ ሽንኩርት ከትፌ ነው የመጣሁት። ጥቂት ሽንኩርት ነው የጨመርኩት። ያው አሁን እንደምታዩት እዚህ ጋር ሽንኩርት ይሄን ያክል ከበሰለ ይበቃዋል። በቀጣይም ያዘጋጀኋቸው አትክልቶች አሉ፣ እነሱን እጨማምራለሁ ማለት ነው ተራ በተራ። እዚህ ጋር ጥቅል ጎመን አለኝ ማለት ነው። ጥቅል ጎመኔን በረጅም እንደዚህ ከትፌዋለሁ፣ አጥቤ ከትፌዋለሁ ማለት ነው። ውሃን አንጠፍጥፌ አሁን ይሄንን ትንሽ ገልበጥ ገልበጥ አደርገዋለሁ፣ ብዙም አላበስለውም ማለት ነው። ሽንኩርታችን ይህን ያክል ከበሰለ ይበቃዋል ማለት ነው። አጥቤ ከትፌ ያዘጋጀሁት በሎሚና በጨው ዘፍዝፌ የከተፍኩት የዶሮ ስጋ ወይም ደግሞ መላላጫ አለኝ፣ እሱን እጨምራለሁ ማለት ነው። በቀጣይም ካሮት አለኝ፣ እንደዚህ እንትን ያልኩት ማለት ነው። ምንድን ነው የሚባለው? በመፈቅፈቂያ የፈቀፈቅኩት ካሮት አለኝ ማለት ነው። አንድ ካሮት። ቀጥዬ ነጭ ሽንኩርት አለኝ። እሱን እንደዚህ እሱን ዳመጥ ዳመጥ ነው ያደረኩት። ሁልጊዜ እኔ ዳመጥ ዳመጥ ነው የማደርገው። እኔ አልወድም በጣም እንትን ሲል፣ እንደዛ ነው ያደረኩት። እሱን ጨምሬያለሁ ማለት ነው። ቀጣይ ሌሎች ሽንኩርት ቃሪያዎች አሉኝ፣ እነዚህ ፓፕሪካዎች አሉኝ። ቢጫና ቀይ ነው ያለኝ። እናንተ ያላችሁን መጨመር ትችላላችሁ። ቤታችሁ ውስጥ ያለውን በቀይም በብርቱካንም እንደዚህ በአረንጓዴም ካላችሁ መጨመር ትችላላችሁ። እኔ ቤት ውስጥ ያለኝን እሱን የተጠቀምኩት። ይህንን እሱን በረጅም በረጅሙ ነው የከተፍኳቸው ማለት ነው። እነዚህን አንድ ለ5 ደቂቃ ያክል አበስላቸዋለሁ ማለት ነው። በቀጣይም እዚህ ጋር እነዚህ ለ5 ደቂቃ ከቆየኝ በኋላ እዚህ ጋር cucumber አለኝ። Marinate የተደረገ cucumber አለኝ ማለት ነው። በአረብኛው مهلل ይባላል፣ مهلل ይባላል። ያው የ cucumber marinate ነው ማለት ነው። ከተለያዩ ቅመሞችና ሌሎች አትክልቶች፣ ነጭ ሽንኩርት ከተለያዩ ነገሮች ጋር ከሚጥሚጣ ቃሪያ ጋር ተደርጎ ያው ታሽጎ የሚቀመጠው እሱን ነው ጨምሬያለሁ ማለት ነው። እንደዚህ እሱን በረጅሙ ከትፌው ይሄንን ማለት ነው። አሁን ደግሞ ጨው እጨምራለሁ ማለት ነው። ጨው እንዳናበዛ ዶሮም ላይ ስለምንጨምር እኔ ብዙ ጊዜ ጨው መጠን የለኝም ማለት ነው። በግምት ነው የምጨምረው። ግምቱን ስለማውቀው በግምት ነው፣ በራሴ ግምት ነው የምጨምረው። እናንተ መጠን ቢኖራችሁ መልካም ነው። ይኸው አሁን ዶሮአችን እንደዚህ ሆኗል ማለት ነው። በመቀጠልም የተለያዩ ቅመሞችን ጨምሬ አዋህደዋለሁ ማለት ነው። አሁን እነዚህን ደረቅ ቅመሞችን ወይም ደግሞ የተፈጩ ቅመሞችን እጨምራለሁ ማለት ነው። ቁንዶ በርበሬ ትንሽዬ፣ seven spicy ትንሽዬ ሳናበዛ እንዳያጠቁርባችሁ፣ chili flakes ትንሽ እንዳያቃጥል፣ ልጆች ምናምን የሚበሉ ከሆነ እንዳያቃጥል ለጣዕሙ ያክል ነው መጨመር ያለባችሁ። እንደዚሁ ፓፕሪካ ትንሽዬ፣ oregano ወይም ደግሞ ጦስኝ ትንሽ ትንሽዬ፣ እርድ ምንድነው ዝንጅብል powder፣ rosemary፣ ነጭ ሽንኩርት powder፣ chicken masala እና እነዚህን ጨምረናል። አሁን እናዋህዳለን ማለት ነው። እዚህ ጋር sweet chili አለኝ። እንደዚሁ ሌላም አንድ sweet chili አለኝ። ይህም አልቆበታል። እሱም እንደዛው sweet chili አለኝ ማለት ነው። እነዚህን ትንሽ ትንሽ ጨምራለሁ ለጣዕማቸው። ያው ከሁሉም አይነት ጨምሬያለሁ ማለት ነው የጨመርኩት ከዚህ ይሄን ያልቆበታል ትንሽ አለ። እንደዚህ እሱኛውን ነው የጨመርኩት ማለት ነው። ይኸውን ደርሷል ማለት ነው። ይቅርታ ጨው ስጨምር on ያደረኩ መስሎኝ ነበር ካሜራ አልፏል ማለት ነው። ጨው መጨመራችሁን እንዳትረሱ። አሁን ጨርሰናል። ይሄን አጠፋዋለሁ ማለት ነው። እሳቱን አጥፍቼ ሌላኛው ግብአት ወደ ማዘጋጀት እንሄዳለን። ተከተሉኝ፣ like share አድርጉ። እዚህ ጋር ደግሞ tortillas አለኝ፣ ቂጣ ማለት ነው። የሳንዱቻችን ቂጣ አለኝ። እዚህ ጋር ሁለት ማይኔዞች አሉኝ። ካቻፕ እና በ mayonnaise ketchup እና ማይኔዝ በነጭ ሽንኩርት አለኝ ማለት ነው። እነዚህን አንድ ላይ አዋህዳለሁ ሳህኔ ላይ። እዚህ ጋር ባዶ ሳህንና ማንኪያ አለኝ እንደምታዩት። እነዚህን አዋህጄ እመለሳለሁ ማለት ነው። አብረን ነው የምንሆነው። ያው አሁን እነዚህን አንድ ላይ አዋህዳቸዋለሁ ማለት ነው። አሁን እንግዲህ ቂጣችንን እንደዚህ አድርገናል ማለት ነው። አሁን በመቀጠልም ያዘጋጀነው ሶስ እንቀባለን ማለት ነው። በነገራችን ላይ ቺፕስ መጨመር ትችላላችሁ። እኔ ግን ለዛሬ ቺፕስ ስለሌለኝ ያው ባለኝ ነገር ነው የምሰራው ማለት ነው። ሁልጊዜ ባላችሁ ነገር ስሩ እያተካካችሁ። እኔ ባለኝ ነገር አተካክቼ ሰርቻለሁ። ወደ ቀጣዩ እንሂድ። ዙሪያውን እንደዚህ ቀብቻለሁ ማለት ነው። በመቀጠልም አትክልቴንና ዶሮውን በማድረግ ጠቅለል ጠቅለል አድርገዋለሁ ማለት ነው። ይኸው እንደምታዩት እንደዚህ አድርጌ ከታች አትክልቱን ከላይ ደግሞ ዶሮውን አድርጌ ያለው ማለት ነው። ይህንን ጠቀልለዋለሁ ማለት ነው። በነገራችን ላይ ብዛቱ እንደየፍላጎታችሁ ከፈለጋችሁ ወፈር አድርጉት፣ ከፈለጋችሁ ደግሞ በመጠኑ ማድረግ ትችላላችሁ። እኔ እንደሚበቃኝ ነው ያደረግኩት። ያው አሁን እንደምታዩት ሳንዱቻችንን እንደዚህ አድርገን አዘጋጅተናል ማለት ነው። በመቀጠልም toaster ካላችሁ በ toaster ላይ ታደርጋላችሁ፣ ከሌላችሁ ግን መጥበሻ መጠቀም እንችላለን ማለት ነው። እኔ ግን toaster ስላለኝ እዛ ላይ አድርጌው ትንሽ ሞቅ ሞቅ አድርጌው እመጣለሁ። አንደኛ ቅርጹ ቆንጆ ይሆናል፣ ሁለተኛ ደግሞ ቆንጆ ይጣበቃል፣ እንዳይፈታ ያደርገዋል ማለት ነው። ወደ ቀጣዩ step አብረን እንሂድ። ያው አሁን ሳንዱቻችን እንደዚህ አዘጋጅተናል። በመቀጠልም ቆራርጠዋለሁ ማለት ነው። አንድ አራት ሶስት ቦታ አድርጌ ቆርጠዋለሁ። እናንተ ደስ እንዳላችሁ ማድረግ ትችላላችሁ። ከፈለጋችሁ እንደዚህ በረጅሙ ማድረግ ትችላላችሁ። ከፈለጋችሁ ሁለት ሶስት ቦታ መቁረጥ ትችላላችሁ፣ እንደኔ ማለት ነው። ይሄን ቆንጆ ይሰጣል ማለት ነው። ለመብላትም ይመቻል ትንንሽ ስናደርገው።
እንግዲህ በመጨረሻም ሻወርማችን እንደዚህ ቆንጆ የሚያምር ለመብላት የሚጋብዝ ምርጥ ሻወርማ ሰርተናል ማለት ነው። እናንተም ሰርታችሁ በቤታችሁ እንድትመገቡት ጋብዣችኋለሁ። ሁሌም ከጎኔ የሆናችሁ ስለምታበረታቱኝ እግዚአብሔር ያክብርልኝ። ዛሬ ለቤቴ እንግዳ ሆናችሁ የመጣችሁ ከልብ አመሰግናለሁ። Subscribe፣ like፣ share በማድረግ comment በማስቀመጥ እንድታበረታቱኝ በትህትና ጠይቃችኋለሁ። የዛሬ ቪዲዮ በዚሁ አበቃለሁ። ከልብ ነው የማመሰግነው። Like፣ share ማድረጋችሁን አረጋግጡ። በሌላ ጊዜ እንገናኛለን። ቻው።